ወደ ቀዳሚው ዜና አልፋለሁ። ሶማሌ ክልል በተከሰተው ድርቅ ከ683 ሺህ በላይ የቤት እንስሳት መሞታቸው ተነገረ። በኢትዮጵያ ሶማሌ ክልል በተከሰተው ድርቅ ምክንያት እስካሁን 683 ሺህ በላይ የቤት እንስሳት መሞታቸውን የክልሉ አደጋ ስጋት አመራር ቢሮ ለአዲስ ማለዳ ገልጿል። በዚህም እስከ ጥር 30 2014 ባለው ጊዜ ብቻ 683,465 የቤት እንስሳት መሞታቸውን ነው ቢሮ ያሳወቀው። የቢሮው የቅድመ ማስጠንቀቂያ ቡድን ኃላፊ በሽር አረብ እንደገለጹትም 32,729 ግመሎች፣ 188,242 ከብቶች፣ 442,628 ፍየሎች እንዲሁም 19,866 አህያዎች በድርቁ ሳቢያ በክልሉ የሞቱ የቤት እንስሳት ናቸው ብለዋል። የቦረና ዞን አጎራባች በሆነው ዳዋ ዞን የሞቱ የቤት እንስሳት ብቻ ከ447 ሺህ በላይ ሲሆኑ በአፍዴራና ሸበሌ ዞኖችም እንዲሁ ብዙ የቤት እንስሳት ማለቃቸውን ተናግረዋል። በሶማሊያና በኦሮሚያ ክልሎች ለሶስት ጊዜ የሚጠበቀው ዝናብ ባለመገኘቱ ባጋጠመው ድርቅ በአካባቢው የሚኖሩ የአርብቶ አደር እንዲሁም የአርሶ አደር ማህበረሰቦች ሕይወት ላይ ከፍተኛ ጉዳት እያደረሰ እንደሆነ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮና ታህሳስ ወር ላይ ባወጣው ሪፖርት አመላክቷል። የሶማሌ ክልል የአደጋ ስጋት ስራ አመራር ቢሮን ዋቢ አድርጎ እንደገለጸው በሶማሌ ክልል ፋፋና ሲቲ ዞኖች ከፍተኛ ምርት መታጣቱም ተገልጿል።